أعوذ بالله من الشيطان الرجيم.
ራሚ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራሚ ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ሶስተኛ ኸሊፋ የሆነው ኡስማን ኢብኑ አፋን ረዲየላሁ አንሁ ነው። ወደ ትምህርታችን ሳንሄድ በፊት ተፈኩር ቲዩብን ወይንም ተፈኩር ሴንተርን subscribe በማድረግ ጥሩ እስላማዊ ትምህርቶችን ይከታተሉ። ኢንሻአላህ ሀባይቢ፣ Islamic ሚዲያን ማስፋፋት አለብን፣ መደገፍም አለብን። Link ኡን በ comment አስቀምጥላችኋለሁ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዐድ ፈሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱ። ኢንሻአላህ ዛሬ ላይ እንግዲህ የተፈኩር ቲዩብ ወይም ደግሞ የተፈኩር ሴንተር ዩቲዩብ ቻናላችንን ኢንሻአላህ ለማስታወቅ እሞክራለሁ።
ጠይብ፣ በእስልምና ታሪክ የመጀመሪያ የቅዱስ ቁርአን ሐፊዝ ሶሕባ ማን እንደሆነ ያውቁ ኑሯል? ኡስማን ኢብኑ አፋን ረዲየላሁ አንሁ የቅዱስ ቁርአን የመጀመሪያ ሐፊዝ ነበር። ቅዱስ ቁርአንን በደንብ ካነበቡ ሰዎች ሐፊዘል ቁርአን ይባላል። ኡስማን ረዲየላሁ አንሁ በመካ ውስጥ ካሉ ቁሬሽያዊ ክቡር ቤተሰቦች አንዱ ነበር። በአምስተኛው ትውልድ ላይ ከረሱል ሰለላሁ ዐለይሂ ወሰለም ጋር በዘር ሐረግ ይገናኛል። እርሱ ከኡመያህ የቁሬሽ ቤተሰብ ነው። በቀድሞ እስልምናን ዘመን ውስጥ በጣም የተከበሩ ቤተሰብ አባል ነበር። ኡስማን ኢብኑ አፋን ረዲየላሁ አንሁ በኑ ኡመያ ከሚባለው የቁሬሽ የዘር ነገድ በተከበረችውና ቅዱሷ የመካ ከተማ የተወለደ ሲሆን ስም ጥር ከሆኑ ከፍተኛ ተሰሚነትና የተከበሩ ቤተሰብ አባል በቀድሞ እስልምና ዘመን ነበር የተወለደው። ኡስማን ኢብኑ አፋን በታላቁ የፈክር ጦርነት የቁሬሽ ጎሳ ሰራዊት የጦር ጄኔራል የነበረው ሀርቢ ብን ኡመያ ዘመድና ይህ ቤተሰብ በኑ ኡመያ ወይንም ኡማውያን በሚባል ስያሜ ይታወቃል። ኡስማን ኢብኑ አፋን ረዲየላሁ አንሁ በ573 የተወለደ ሲሆን አቡ አሚር በሚለው የኩንያ ስም የሚታወቅ ሲሆን ወላጅ አባቱ አፋን ኢብን አቡል አስ ሲሆን ኡስማን ኢብኑ አፋን በሚል ስም ይታወቅ ነበር። ኡስማን ኢብኑ አፋን መካ ውስጥ ካሉ ማንበብና መጻፍ ከሚችሉ ጥቂት ሰዎች መካከል አንዱ የነበረ ሲሆን እድሜው ከፍ ስል ወደ ንግድ ስራ በመቀላቀል የልብስ ሽያጭን ንግዱን ተቀላቅሎ ስሙ ጥር ባለሀብት ለመሆን በቃ። ሀብቱንም ለምስኪንን በመርዳትና በኸይር ስራ ላይ በማዋል በመልካም ተግባር ላይ ያውል ነበር። ኡስማን ኢብኑ አፋን እጅግ የተዋበ ምርጥ ስብዕናን የተላበሰ ቀና ልብ የነበረውና በጣም ሩህሩህ የነበረ የአላህ ባሪያ ነበር። የኑሮ ችግር የነካው ማንኛውንም ምስኪን ደሃ ሰው ባገኘ ጊዜ ያለውን ለመስጠትና ችግሩን ለመቅረፍ ያለውን ገንዘብ ለመስጠት ወደ ኋላ የማይል በጣም ቸርና ለጋስ ሰው ሲሆን ይህ ታላቅ ስብዕናው በመካ ነዋሪዎች ዘንድ ከፍተኛ ክብር እንዲያገኝ አድርጎታል። ጠይብ፣ ኡስማን ኢብኑ አፋን ረዲየላሁ አንሁ እስልምናን እንዴት ተቀበለ? እስልምናን መቀበል። ኡስማን ኢብኑ አፋን ረዲየላሁ አንሁ ከአቡበከር ሰዲቅ ረዲየላሁ አንሁ እጅ እስልምናን ተቀበለ። እርሱ ገና በልጅነቱ እስላምን ከተቀበሉ ከነዚያ ቀድም ሙስሊሞች መካከል አንዱ ነበር። ምንም እንኳን በኑ ሐሽም የቅዱስ ነቢዩ ቤተሰቦች ለበኑ ኡመያ ወይንም የኡስማን ቤተሰብ ተቀናቃኝ የነበሩ ሲሆን በኑ ኡመያዎች ደግሞ በስልጣን ላይ የነበሩ ቢሆንም ኡስማን ረዲየላሁ አንሁ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይነት እውቅና ከመስጠት ወደ ኋላ አላለም። ይህም የበኑ ኡመያ ጎሳ አባላት እንደ አቡ ሱፊያን ያሉ የቁርአን መሪ ቅዱሱን ነቢ ሰለላሁ ዐለይሂ ወሰለም የሚቃወሙበት አንዱ ምክንያት ነበር። ስለሆነም በእስልምና እንደዚህ አይነት አቋም መቀበል የኡስማን ኢብኑ አፋን ረዲየላሁ አንሁ ግልጽ አስተሳሰብን ያሳያል። እስልምናን በተቀበለ ጊዜ በአንድ ወቅት ኡስማንን ይወዱ የነበሩት ሁሉ ጠላቶቹ ሆኑ። እንደ ሐከም ያሉት ከአጎቱ አንዱ የሆነውና ዘመዶቹ እንኳን ከባድ ቅጣት ሰጡት። ከቅዱሱ ነቢይ ሰለላሁ ዐለይሂ ወሰለም ሴት ልጆች መካከል አንዷ ሴት ሩቅያህ ረዲየላሁ አንሃ ከአቡለሀብ ልጆች ወይንም የእስልምና ጠላት የነበረው ሰው ኡትባህ የተባለው ልጁ አገባት። ነቢዩ ሰለላሁ ዐለይሂ ወሰለም ኢስላም ማስበክ በጀመሩ ጊዜ አቡለሀብ ወንድ ልጁን እንዲፈታት ጠየቀው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ለኡስማን አጋቡት። ኡስማን ኢብኑ አፋን ረዲየላሁ አንሁ ስደት ወደ አቢሲኒያ። በመካ ውስጥ የነበረው ህይወት ለሙስሊሞች አስቸጋሪ በሚሆንበት ጊዜ ወደ ነቢያችን አሚን ዓለይሂ ሰላቱ ወሰላም ሂደው ከሌሎቹ ሙስሊሞች ጋር ወደ አቢሲኒያ ለመጥለል ፍቃድ ፈልገው ነበር። ፍቃዱም አገኙ። ኡስማን ኢብኑ አፋን እና ባለቤቱ ከሌላው ሙስሊም ጋር ቀይ ባህርን አቋርጠው ወደ አቢሲኒያ ተሰደዱ። በተሰደዱበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኡስማን በአላህ መንገድ ውስጥ ከነቤተሰቡ የተሰደደ የኡማዬ የመጀመሪያ ሰው ነው። ለተወሰኑ ወራት እዚያው ከቆየ በኋላ በመጨረሻም ቁሬሾች በሙሉ እስልምናን ተቀብለዋል የሚል የተሳሳተ መረጃን በሰማ ጊዜ ወደ መካ ተመለሰ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከመሞታቸው በፊት ስድስት ሰዎችን በመምረጥ ቀጣዩን ኸሊፋ ለመሰየም በሚል ጉባኤ ጠራ። ከነዚህ ሰዎች መካከል ኡስማን ይገኝበታል። በመቀጠልም እጩዎቹ በሙስሊሙ ኡማ እውቅና እንዲያገኙ በይአ ሰጡ። ከዛም ከ3 ቀናት በኋላ ምርጫ እንዲደረግ ትዕዛዝ ሰጡ። በጉባኤው ለኸሊፋነት ከተሰየሙት ስድስት እጩዎች መካከል ኡስማን፣ ዓሊ፣ ሰዓድ ኢብን አቢ ወቃስ፣ ጠለሃና ዙበይር እንዲሁም አብዱራህማን ኢብን አውፍ ረዲየላሁ አንሁም አጅመዒን ይገኙበታል። በመቀጠልም ከረጅም ሹራ በኋላ አብዱራህማን ኢብን አውፍ ከእጩዎቹ መሀል ራሳቸውን በመግለል ውሳኔ እንዲሰጥ ጠየቁ። ከ4 ቀን ረዥም ሹራ በኋላ ኡስማን ኢብኑ አፋን ረዲየላሁ አንሁ ኸሊፋ ሁነው ተሾሙ። ከዛም መጀመሪያ አብዱራህማን ኢብን አውፍ ለኡስማን ኢብኑ አፋን እውቅና ሰጡት። ከዛም ሁሉም ሙስሊሞች እውቅና ከሰጡት በኋላ ኡስማን ኢብኑ አፋን ረዲየላሁ አንሁ በይፋ ሶስተኛው ኸሊፋ መሆናቸው ታወጀ። ጀዛኩም ላሁ ኸይረን። ጠይብ አድማጮቻችን፣ የዛሬው ታሪክ ይህ ይመስል ነበር። በተመሳሳይ ፕሮግራም ቀጣዩ በአራተኛው ኸሊፋ እስከምንገናኝ የአራህማን ሰላም በእናንተ ላይ ይሁን እያልኩኝ ቀጣዩ ወይንም አራተኛው ኸሊፋ ማን ነው የሚለው ጥያቄ በ comment አስቀምጡልኝ። ወጀዛኩም ላሁ ኸይረን።
ዑስማን ኢብኑ አፋን ረዲየላሁ አንሁ እንደተናገረው ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ እንዳስተላለፈው መልእክተኛው ምን አሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ ጸንቶ የሞተ ሰው ጀነትን ገባ። ሌላ ምን እንፈልጋለን? ጀነትን ከሆነ በላ ኢላሃ ኢላላህ ልንጸና ይገባል። እምነታችንን በክህደት መቀየር የለብንም። እምነታችንን በስንዴ በዘይት ለጊዜያዊ ጥቅም ብለን መለወጥ የለብንም። ከጀነት ይሻላል እንዴ? ረሱላችን ሰለላሁ ዐለይሂ ወሰለምም እኮ ይሄ ስብከት ቀርቦላቸው ነበር። በዘመኑ የአክፍሮት ኃይላት፣ በዘመኑ ጣዖታውያን በሙሽሪኩል አረብ እሳቸው ዘንድ መጥተው ገንዘብ የምትፈልግ ከሆነ ከሁላችንም ሰብስበን እንስጥህ፣ ከሁላችንም የተሻልክ ሀብታም ሁን፣ ሚስት ከሆነ የምትፈልገው ከአረብ ቆነጃጅት ሴቶች የምትፈልገውን እንምረጥልህና የፈለካትን አግባ፣ ስልጣን ከሆነ የምትፈልገው ከሁላችንም በላይ እንሹምህና መሪያችን ሁን። ነገር ግን ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን ስብከትህን አቁምልን አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእናንተ ገንዘብ ወይም ስልጣን ወይም ሚስት ሳይሆን ፀሐይን በቀኝ እጄ ጨረቃን በግራ እጄ ራሱ ብትሰጡኝ ከዚህ ስብከቴ በፍጹም ፍንክች አልልም ነው ያሉት። ታዲያ እኛ ዛሬ ለስንዴ ለዘይት አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ታዲያ እሳቸው ፀሐይና ጨረቃ ቢሰጠኝ እንኳ ከዚህ አቋሜ ፍንክች አልልም ያሉት፣ ዛሬ እኛ ለስንዴ ለዘይት ኋላ ላይ ከሰዓታት በኋላ ቆሻሻ ሆኖ ከሰውነታችን ለሚወጣ ምግብ ብለን ዲናችንን እንቀይራለን? ብንገደል ብንሰቃይ የፈለገ በእሳት ብንቃጠል አሁንም ልንቀይር አይገባም። ሞት እንደሆነ አይቀርልንም። አገኘንም አጣንም፣ ደኸየንም ሀብታም ሆንም ሞት ለማንም አልቀረም። ነቢያቶች እንኳ ሞተዋል።
ከሞት በኋላ ያለው ህይወት ሊያሳስበን ይገባል። ማንም ሰው በዚህ ግቢ ላይ ያለ ሐቂቃ መዳንን ከሆነ የሚፈልገው፣ ነፍሱን ከጀሃነም እሳት አትርፎ ጀነትን ማግኘት ከፈለገ፣ ከአላህ በስተቀር በእውነት የሚመለክ አምላክ በፍጹም የለም ብሎ በልቡ ሊያምን በአንደበቱ ሊመሰክር ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም ባሉት ሐዲስ ፕሮግራሜን ዘጋዋለሁ። والذي نفسي بيده፣ እችን ሐዲስ አድምጡ። ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ፣ لا يسمع بي أحد من هذه الأمة يهودي ولا نصرانيا፣ ከዚህ ኡማ ከዚህ ህዝብ መካከል አይሁዳዊም ሆነ ክርስቲያን የኔን ነቢይ ሆኖ መላክን አይሰማም። ثم يموت ولم يؤمن بالذي أرسلت به፣ እኔ በተላኩበት ነገር ከሰማ በኋላ ሳያምንም የሚሞት አይሆንም፣ إلا كان من أهل النار፣ የጀሃነም ሰው ቢሆን እንጂ።